ቤተሰብ ቤት እየኖርክ ማታ አምሽተህ ስትገባ ካሁን ካሁን አዩኝ አላዩኝ እያልክ ቀስ እያልክ በጥፍር ስትገባ እና ስትያዝ የምታሳየው ፊት ነው ይሄ። በሰዓቱ ብንጠየቅም የታመሻችሁ ብንባል መልስ አይኖረንም። እኔም ወደ መድረክ ስገባ መጀመሪያ የተሰማኝ ስሜት ይሄ ነበረ። ምክንያቱም ያለፈውን ሳምንት አልነበርኩም። ምንም አይነት ሰበብ ብደረድር የተመልካቾችን ጥያቄ አይመልስምና ለጊዜው አልፈዋለሁ። ዛሬ ግን ተከስተናል። በሀገር ውስጥም ሆናችሁ ባህር ማዶ ምርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እንደ ድሮ የፍቅር ደብዳቤ መግቢያ እኔ ከእናንተ ናፍቆት በስተቀር ደህና ነኝ እላችኋለሁ። ሰላም ኢትዮጵያ ከሱራፌል ጋር ከግራንድ ኤሊያና ሆቴል ተከስቷል። አለባበሴ የአዊ ነው፣ የአገው። ይህን ሰሞን አዊ ላይ ትልቅ ፌስቲቫል ነበር። ትልቅ የፈረስ ፌስቲቫል ተዘጋጅቶ ቀውጢ ነበር አከባበራችን። ለማንኛውም አዊ ያላችሁ፣ እንጅባራ ያላችሁ ቲኒዮ ኢትዮጵያ ይህንንና ሌሎችን የሀገር ልብሶችን ማግኘት ከፈለጉ ሽሮ ሜዳ አለማየሁ የብሔር ብሔረሰብ አልባሳት መሸጫ ብላችሁ ብትጠይቁ ታገኙታላችሁ። እንደሚታወቀው ሰላም ኢትዮጵያ በተመረጠ እሁድ ምሳሌ በሚል ርዕስ አንድ የሀገራችንን ጀግና ያወድሳል፣ ያከብራል፣ ያመሰግናል። ዛሬም አንድ ምሳሌ አለ። ከእንግዳዬ ጋር እመለሳለሁ። ቲኒዮ ኢትዮጵያ።
ሰላም ኢትዮጵያ።
አንዳንድ ሰዎች አቡጀዲ በሆነች ምድራቸው ላይ የራሳቸውን ቀለም ለማሳረፍ ተፈጥረዋል። ይህም ሰው አንደኛው ነው። ሰውየው በፍልስፍና የታጀበ ሐሳብ ቀለሙን ተፈጥሮ በቸረችው እና በልፋቱ በጨበጣት ብሩሽ ጠቅሶ የራሱን አሻራ ከሸራው ላይ ያኖረ፣ የራሱን ቅጽር ገንብቶ በራሱ ዓለም የሚኖር፣ ራሱን በራሱ በጥበብ እየመራ የሚያስተዳድር አምባገነንም ዲሞክራትም የሆነ መንግስት ነው። ሲመር እንቅልፉን እያጣ ራሱን እየጨቆነ፣ ሲሆንለት በልፋቱ ስራ ውጤት ሲረካ ራሱን እየካሰ የሚኖር መንታ ነዋሪ ራስ ገዝ መሪ ነው። ይህን ሰው በጥልቀት ለመረዳት በሶስት እንክፈለው። የመጀመሪያው በድርሰት ስራው ደራሲ ነው። በራሱ ውቅያኖስ የሚዋኝ ውሃ የማይጠጣ አሳ ኮብላይ ነው፣ ካለመው ለመድረስ የሚጓዝ። ዮቶር ወይም ኮብላይ ካህን የመጀመሪያ ለህትመት የበቃ የጽሑፍ ልጁ ነው። ከስድ ንባብ ሐሳብ ባለፈ ቃላትን ይቋጥራል፣ ይገጥማል፣ ዜማንም ይፈጥራል። ደስታን፣ ሐዘንን፣ ህመምን፣ ማግኘት ማጣትን፣ ትግል ሽንፈትን፣ መከራ ስቃይን፣ ድልን ሐቅን፣ ጸጸትን ይቅርታን፣ ቁጭት ብርታት፣ ስጋት ብቸኝነት፣ ጤናና ህመም፣ ሰውነት ሕይወትን፣ ሞትን እና ያልተጠቀሱ ምድራዊ ሐሳብና ስሜቶችን ተጠቦባቸዋል። በራሱ ደርሰውበት ተነክቶ የሌሎችን ስሜት ተጋርቶ እንዲሁም በነበረና ቢሆንስ በሚል ዓለም በመነሳት በተለያየ ቅመም ከሽኖ ከህዝብ ጆሮ በድምፃውያን አንደበት በኩል ሰዷቸዋል። ከደረሰላቸው ድምፃውያን ጥቂቶቹን ለመግለጽ ያህል ጎሳዬ ተስፋዬ፣ ታምራት ደስታ፣ አለማየሁ ሂርጶ፣ ግርማ ተፈራ፣ ሀሊማ አብዱራህማን፣ ሄለን በርሄ፣ አስቴር አወቀ እና የኛዎች፣ ኢዮብ መኮንን፣ ኃይልዬ ታደሰ ይጠቀሳሉ። ምን ያህል ስራዎችን ደረስክ ተብሎ ሲጠየቅ መቁጠር አልጀመርኩም ባይ ነው። በእኛ አቆጣጠር ግን በብዙ መቶዎች ናቸው። 250 ገደማ ምናልባትም ከዛ በላይ የግጥምና የዜማ ስራዎችን ሰርቷል። በራሱ ድምፅ የተቀነቀኑ ዘፈኖችም አሉት። ይሸልላል፣ ይፎክራል። በፈረንጅ አፍ ራፐር የምንለውንም ነው። ሁለተኛው የሰውየው መገለጫ አምራችነት ነው። ፕሮዲውሰር። የተለያዩ አልበሞችን የድምፃዊ ሀሊማ አብዱረህማን የናፍቆት ዜማ፣ የድምፃዊ ጎሳዬ ተስፋዬና አለማየሁ ሂርጶ ኢቫንጋዲ ተጠቃሾች ናቸው። የማስታወቂያና የፊልም ማጀቢያ ሙዚቃዎችን አምርቷል። ሶስተኛ መገለጫው ፍልስፍና ነው። ፈላስፋ ነው። እንዴት ነህ ስትሉት አልሐምዱሊላህ እግዚአብሔር ይመስገን ይላል። ዛሬ ቀኑ ምንድን ነው ሲሉት ዛሬ ስጦታ ነው፣ ትላንት ታሪክ፣ ነገ ደግሞ ምስጢር ነው። ለዚህም ነው ዛሬን በፈረንጆቹ አፍ present የምንለው። Present ማለት ደግሞ ስጦታ ነው ይላችኋል። ከሰማይ ይዋደዳል፣ በምሽት አንጋጦ ኮከብ ያነጋግራል። ዓለምን የሚሰፍርበት የራሱ የሆነ ሽሪምሪ ወይም መለኪያ አለው። ይህንንም በስራዎቹ ላይ ማየት እንችላለን። ቀለም ቀመስ ነው። ንግድ ሥራ ኮሌጅ ዘልቆ ተምሯል። እንዴት ወደ ጥበብ ሙያው መጣ ብለን ብንጠይቀው ለቃል እንጂ ለቁጥር ወደዚች ምድር እንዳልመጣው ሳውቅ ከቁጥር ወደ ቃል ተዘዋወርኩ መልሱ ነው። የአዲስ አበባ የመርካቶ ልጅ ነው። የብዙዎች የጥበብ ሰዎች መፍለቂያ ከሆነው ሰፈር በስራ ባልደረቦቹ የሚወደድ፣ የሚከበር፣ ከትንሽ ትልቁ የሚግባባ፣ የዘራው የሚበቅልለት፣ ያበቀለውን የሚያጭድ የጥበብ ገበሬ ነው። ከ90ዎቹ መጀመሪያ እስካሁን ድረስ ከፍተኛ የጥበብ አስተዋጽኦ አለው። በተለይ በግጥምና በዜማ ስራዎቹ ከ21 ዓመታት ያላነሰ የጥበብ ጉዞ፣ የ21 ዓመታት የጥበብ አበርክቶ፣ በሙዚቃ ድርሰቶች ስሜታችንን ኮርኩረ የውስጣችንን የተናገርክልን፣ ቃላቶችን እየተጋራን እኩል የዘፈንን ብዙዎች ነን። ለዚህም እናመሰግንሃለን። የኢትዮጵያ ምድር ለጥበበኞች የጦር አውድማ ነው። ልብ እንጂ ኪስ የሚገባ ጥቅም በሌለበት ጦርነት ላይ ታግለህ፣ ፈርተህ ሳታፈገፍግ፣ ተስፋ ቆርጠህ ሳትሸሽ፣ ከስንት አንዴ በምታገኛት ፈረንካ ጥምና ረሃብን አስታግሰህ በተስፋ ምሽግህ ተሸሽገህ የጥበብን ዳር ድንበር ካስከበሩ ወታደሮች መሃል አንዱ ነህና በጥበብ ስም እጅ እንነሳሃለን። እነሆ ጀግና ጸሐፊ፣ የዜማና ግጥም ደራሲ፣ የሙዚቃ ፕሮዲውሰር እንዲሁም ድምፃዊ አለማየሁ ደመቀ። በስራዎችህ እንደ ታናሽም እንደ ታላቅም እኩያም ሆነህ ቀርበህናልና እንደ ቅርብ ወዳጅ ስምህን አቆላምጠን ፍቅራችንን እንገልጽልሃለን። አሌክሶ፣ እንወድሃለን፣ እናከብርሃለን፣ እናመሰግንሃለን። ጥበብ ዋጋህን ትክፈልህ፣ ኢትዮጵያ ልጄ ትበልህ። እነሆ ጀግና አለማየሁ ደመቀ፣ የጥበብ ኮብላይ፣ ፈላስፋ፣ የግጥም ዜማ፣ የጽሑፍ ደራሲ፣ የሙዚቃ ፕሮዲውሰር፣ ድምፃዊ አለማየሁ ደመቀ የዛሬ የሰላም ኢትዮጵያ ከሱራፌል ጋር ምሳሌ።
ያ መልካም ጊዜ ልጅነት እንደምን ብሎ እንዲያትር።
መጥቻለሁ ልብሽ ከፈቀደ ይኸው እምባዬም።
የኔ ዓለም የኔ አመድ አንድ ነው ወይ?
ሰው ከፍኝ ቆምኩኝ ከበሩ የጋበዝኳቸው ሁሉም ቢቀሩ።
ሰማዩ እኔ ጨረቃ ፀሐዩ እኔ።
አሞኛል፣ ፍቅርሽ ይዞኛል፣ ናፍቆትሽ ጤና
ብቻዬን አንቺ የሌለሽበት ብቻዬን ስትጠብኝ ምድር ብቻዬን።
ካለህበት መንደር ፍቅር ካለህበት።
ስለኔ ማሰብ ካቃተሽ ለፍቅሬ ምላሽ ካሰጠሽ እራቤን
ሿ ብትግል እጄን አላምን ሿ ልጄ ጤና እጹብ ልጅ ነሽ አንቺ መቼም የማትሰለቺ።
ሄደ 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 ልጅ ሄደ።
አሻራው በልኩ እየተራመደ መውጣቱ እስኪገባው መግባት።
ለካ ለካ ወዲህ ወዲያ ለካ ጽኑ አይደለም
ነገር ፍለጋ ከሰው ጋር ስትሆን ትንሽ ራቃ አትንቂ አገር ሲነግርሽ ጠንቀቅ በይ ንቂ። እንደ ጨለማ ግርማ ይፈራ ልጄ፣ ከቀትር ፀሐይ ገጽታ ያብራ ልጄ።
ቀማይ አንገትህን ቀማይ ስትደፋ ቀማይ።
ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። ዱንያ ኦ ግፊያ ልፊያ ሩጫ ዱንያ ኦ ለኔ ለኔ ብቻ።
ባዘን ፈዘን መዘን ባሴልኬ ስኬት ደስታ ፌሽታ ልልታው።
ስማ በለው ስማ በለው አንተ ፊት አውራሪ ከፊት የምትገኝ ማሶና ታገሪ ስማ።
መንቃት አንጀምርም ወይ? ከቁስ ሰው አይበልጥም ወይ?
እናመሰግናለን። በጣም እንወዳለን አሌክሶ።
ያክብርልኝ ብያለሁ።
እዚሁ ባለንበት ደግሞ እስቲ ለአሌክሶ አንድ ያዘጋጀነው ስጦታ አለ። ያሲኖ ይዘው ወደ መድረክ። ጭብጨባ።
በሁለት ነገር ምክንያት ደስ ብሎኛል፣ ግን already አውቄዋለሁ።
አውቀዋለሁ። በእጅ እንዲደርስ ብለን ነው፣ ግን ይከፈት ለማንኛውም።
ያዝ ነው እባክህ እባክህ።
ሰዓሊው ራሱ ነው እንግዲህ።
አኖ በሁለት መንገድ ያልኩ አሁን ምክንያቱም ከዚህ በኋላ ስለምናገር ነው።
ሁሉ ነገር። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አጋሼ ያሲኖዬ አንተን ያክብርልኝ፣ ያዘጋጃችሁትን በጣም ያክብርልኝ። አንደኛ ቅድም ያው አውቄዋለሁ ስል እንግዲህ ከእንትናችን ስለጀመርን ሲሳል ምናምን ነገር እያየሁት እንዴ እንደዚህ ያምራለሁ እንዴ ብያለሁ።
ለፊት
ሁለተኛ የሳለልኝ ደግሞ የሰፈሬ ልጅ ስለሆነ ማለት ነው። በዛ ላይ ደግሞ እንግዲህ ገና almost ሙዚቃን ስጀምር ጀምሮ ነው የሚያቀኝ፣ የነገረኝም ገና ባንክ እያለሁ plus ኳስ ሜዳ ነኝ ሲል እንዴ ብዬ ነበረም ራሱ እና እንዴ አባቴ በሰፈር ልጅ የሚያቀን ምናምን ከዛ ጀምሮ እንደዚህ በቃ ስዕሉንም ራሱ እኮ አጣጣሉን ምናምን ነገር እንግዲህ ፊልሙ ስናየው already ስረን የሚያውቅ ሰው ነውና ያሲኖዬ ያክብርልኝ አባቴ።
በጣም እናመሰግናለን።
አመሰግናለሁ አባ፣ ሰላም ሁኑልኝ፣ ተባረክልኝ። እናንተንም አመሰግናለሁ በጣም።
ምንም ችግር የለውም አሌክስ። ይሄ ሁል ጊዜ ምሳሌ ለሆኑ ሰዎች ፕሮግራሙ እስኪያልቅ ድረስ ከዚህ የሚቀመጥ ነው ማለት ነው።
በጣም best።
እንደዚህ አድርገን ነው ጨዋታችን የሚቀጥለው ማለት ነው።
ሰላም ኢትዮጵያ።
አሌክስ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ፣ እንኳን ደህና ጠበቃችሁልኝ።
ደስ ብሎናል ስላየን እውነት ለመናገር።
እኔም የምሬን ነው። በጣም በደስተኝነት ነው። ብዙ ጊዜ እንዲህ አይነት ፕሮግራሞች ላይ እሰጋለሁ ከመምጣቴ በፊት።
አውቃለሁ።
ስመጣ ብቻ ነው ደስታ የሚሰማኝ ቦታ ላይ ሲሆን እና እንኳን ደህና መጣሁ እኔ ራሴ።
በጣም ደስ ይላል። አንድ ሰው ምን አለኝ መሰለ፣ አሌክሶን እንግዳ ማድረግ ፈልጋለሁ እና እንዲህ ያሰብኳቸው ነገሮች አሉ አልኩ እና እንዲህ ካሰብክ እኔ ነኝ መገኘት ያለብኝ አለ። ከዛ በቃ እሺ በቃ በደንብ ያ ሰው እንደሚገኝ ተነጋገረንና ከዛ መጨረሻ ላይ የተለያዩ አጋጣሚዎች ገጠሙ። እነዛ አጋጣሚዎች በጣም በቃ አንድ ሰው ከሚችለው በላይ ሲሆን ማለት እና ምንም ቢሆን ምንም ግን እንዴት እንደዚሁ ቢያንስ ድምፄ እንኳን ይግባልኝ አንድ ላይ ብንሆን
አሁን በእርግጠኝነት ሰው ከሚለው ይልቅ ሴት በሚለው ይሻለኛል ነው።
አውቀዋለሁ።
እገምታለሁ።
አዎ ምንም ችግር የለም። Surprise ም ከታወቀብኝ እኔም አማኝ ነኝ፣ አምናለሁ። እሺ እንሞክረው ስልኩን።
እሺ።
አሌክስ ለነገሩ አሌክስን surprise ማድረግ ከባድ ነው ተብያለሁ። እውነት ነው መሰለኝ እ?
አስቸገረ። ሰዎችን ማድረግ እችላለሁ።
አንተ ለመሆን ትንሽ
አላውቅም፣ ብቻ በሆነ መንገድ ይበላሽባቸዋል።
እረብሻለሁ መሰለኝ፣ አመፀኝነቱም አለ ሊቀርም ይችላል አለ እና ዝግጅቶች ብዙ ጊዜ ይበላሻሉ በእኔ።
አይደለ? ግን ዛሬ ለዛውም እኔ ግን ደስ ብሎኛል። ማለት አንተ መተህ ስራዎቹን ስታያቸው የተሰማኝ ስሜት አሪፍ ነው።
ስሩዬ እንኳን ደስ አለ አባቴ፣ እኔም ደስ ብሎኛል።
እንኳን አብሮ ደስ አለና የእኔም ስሜት እኔም ከፍ ያለ ስሜት ነው የተሰማኝ። ስልኩ የጠራ ነው እንግዲህ እውነትን ነው ላይሳካልኝ ነው።
ድንገት I don't know እንግዲህ እንደ ዕጣ ፈንታው ነው እንደሆነ አላውቅም እንጂ surprise ነገሮች እኔ ጋር ሁልጊዜ ይበላሻሉ።
እሺ እውነትን ነው። ግን ይህ ስልክ እኔ መልሶ ይደወላል የሚል እምነት አለኝ። እዚህ ጋር አስቀምጬ የምቀጥለው
እሺ። ግን አንድ surprise ግን እኮ already ሆኗል።
ሆኖልኛል።
በሰፈሬ ልጅ ይህን ምስል ተስሎ ሊያም ረጅም ጊዜ በጥልቀት በሚያውቅ ሰው
ስሬን ሳይቀር ያውቀዋል።
በተአምር ከናካቸው ማለት አሁን የኛውን አልጠብቅም
አይደለ?
ያየሁትንም ጨምሮ።
በጣም በቃ አይ እሱ አሁን እሱ ለእኔ ደስታ ነው በደንብ። እስቲ ያው ብዙ ጊዜ እኛ ሀገር ሰዎች እያሉ መመስገን አለባቸው። አሁን ያው አውቃለሁ የጥበብ ሰው ሲሰራ መሰገናለሁ ብሎ አይደለም የሚሰራው፣ ግን እኛ ደግሞ ኃላፊነት አለብን ባይ ነኝ። ሌላውም ትውልድ በዚህ መንገድ ይመጣል ብዬ ስላሰብኩ ነው። ብዙ ጊዜ አሌክሶ ከቁጥር እንደ መምጣት ከባንክ ቤት ወደዚህ ህይወት እንደገባን ቅድም ጠቅሰናልና የቁጥሩን ጉዳይ ንገረኝ እስኪ። ምን ያህል ይሆናሉ?
እግዚአብሔር ይመስገን ድሮ ድሮ አላቅም ነበረ ምን ያህል እንደሆኑ። ግን አንዳንድ ወዳጆቼ መጀመሪያ ያገኟቸው በፌስቡክ የሆኑ ወዳጆቼ እግረ መንገድ እነሱንም ማመስገን ያለብኝን ጥያቄ ያነሳልኝ ጽዮን ታምራትንና እንዳልክ መርድን ለቲያትሩም የቀረበ ነገር አላቸው፣ ለሙዚቃውም የቀረበ ነገር አላቸውና እነሱ data መሰብሰብ ጀመሩ የሆነ ጊዜ ለማተም እንደዛ እንደዛ ሆኖ አሁን በተጠናከረልኝ ነገር ማለት ነው ከ250 አካባቢ ምናምን ሙዚቃዎች ዜማና ግጥሞቹ ማለት ነው።
250 አካባቢ።
አካባቢ። እሱም ግን እነሱን ነው የማመሰግነው።
አዎ እዛው አካባቢ ነው ቢቆጠር ከዛም በላይ ይመስለኛል። እኔም አንዳንድ ለማየት እንደሞከርኩት በጣም ብዙ ናቸው። ቁጥሩ መጥቷል ማለት ነው። ብዙ ጊዜ ስትጠየቅ ይህን ጥያቄ አልቆጠርኩም፣ መቁጠር አልጀመርኩም።
አዎ የሰው ገንዘብ ስቆጥር የኖርኩበት ዘመን አሳስቦኝ ነው መሰለኝ። አሁን የራሴ ስራዎች አልቆጥርም፣ ግን እነሱ ብቻ የሆነ ነገር መሰደር ጀመሩ እና ያን ጊዜ ብቻ አገኘሁኝ የተወሰኑ ነገሮች።
እንደው ከሰራው ስራ መቼም ስራ ከስራ አይለይም። ለየት ያለ የኔ የምትለው አለ?
ያው ሁልጊዜ የሚባል አባባል ነው። ልጅ ማለት ያው አባት ልጆቹን ከልጆቹ አይለይም፣ ከጣት ላይ የትኛውን አይባልም ምናምን ነገር ይባላል። አዎ ግን ያው የዘላለም መልሴ ናቸው። ሶስቱን የማልፋታቸው አሉኝ። ያ መልካም ጊዜ ልጅነትን እንደ ዘመናቸው ነው እንጂ አንዳቸው ከአንዳቸው ይበልጣሉ አይደለም። በወጡበት ወቅት ግን እሱን እዮሃ አበባን፣ ሰማይን በጣም እዮሃ አበባን ስል ያሊማ፣ ያ መልካም ጊዜ ልጅነት ጎሳዬ፣ ሰማይ ሄለንን እላለሁ።
ጎሳዬ፣
እንደው ጨምር ካልከኝ ወላሂ ዱንያ እላለሁ።
ዱንያ ያንተ ነው ምን አሉ? እኔ ከዚህ ጋር አያይዤ ግን እኔ ሁለት ዘፈኖች ለመጠየቅ ፈለግኩኝ። ሁለት ዘፈኖች ላይ አንደኛው ባይተዋር ነው የአለማየሁ ሂርጶ፣ ሁለተኛው ደግሞ መጥቻለሁ የልይ ታደሰ። ከእነዚህ ዘፈኖች ጋር ለየት ያለ ቁርኝት አለ? ይነገረኝ።
የሁላ ሽሽት እኮ እንደ ሶስት ጠርቼ አራተኛ ዱንያን መመረቄ እነዚህን ለመሸሽ ነበረ። አዎ መጥቻለሁም ባይተዋርም እናቴ ሞታ ነው የሰራሁት ስራዎቹን። ምናልባት በሶስተኛው ቀን ነው የጻፍኳቸው እና ትንሽ እረፍት ያን ጊዜ ባንክ ነበር የምሰራው። እረፍቱን ለውሰድ ምናምን ነገር ስባል በቃ ያንን ነገር ስላልቻልኩኝ ቢሮ ነው የገባሁት እና ቢሮ ገብቼ ግጥሙን ቲጂ የምትባል ጓደኛ ነበረችኝ አብራ እዛው staff ያለች ሰጠዋቸው ማለት ነው። እና ሁላ አልቅሰዋል። በቃ ዘፈኑ ልክ እንደሆነ ገባኝ። አንድም እኔ እንደተሰማኝ ስሜት፣ ሌላው ደግሞ እንደኔ አይነት ህመምተኞች ብዙ ስለሚኖሩ አንዳንድ ጊዜ እንደሱ አይነት ዘፈኖችን እንደ ሙዚቃ አድርጎ መስጠት ልክ ነው ብዬ አላስብም። ግን ደግሞ ሲወጣልህ ልክ ስለሚሆን ብቻ ውስጥ ያለው grief ሀዘን ምናምን ትንሽ ሲወጣልህ ቆንጆ ነው። ስለዚህ ላልወጣላቸው ይወጣላቸው ዘንድ ማለት ነው በረከት አደረኩት። So እንደ አጋጣሚ ሆነና ደግሞ የሀይልዬም እናት ስሟ አልሚ ነው፣ የኔም እናት ስሟ አልሚ ነው። አልማዞች ናቸው ሁለቱም እና ያም ተገጣጠመ ስሜቱ ምናምን ነገር።
ስሜቱም
So ባይተዋርም ልክ እንደዛው። የባይተዋር የሚል አሁን አንዳንድ ጊዜ እንደ አይነት ዘፈኖች ሰራ ቀጥታ ለእናቴ ብቻ አላደረገውም፣ ለሁሉም ሴቶች እንዲሰራ አድርጌ የማደርጋቸዋለሁኝ። አንዱ እሱ ዘፈን ነው። ባይተዋርም አሁን አሌክስም በዛ ሰዓት በነበረበት ሁኔታ ባለቤቱ አርፋ ነበር። እሱ በቃ ሁሉም ሲዘፍነው መተወን አላስፈለገውም፣ pain ኡ ውስጡ ነበረ። እኔም ስጽፈው ደራሲ መሆን አላስፈለገኝም፣ ህመሜ ነበረ። ነገሮቹ ፍክት ብሎ የተቀመጡት ለዛ ነው። ሁላችንም ቦታው ላይ ተገናኝተን ነው።
በጣም አሪፍ። እንደው አሁን አሌክስ እኮ ከሰራቸው ከ92 አካባቢ እስካሁን ወደ 21 ዓመት የጥበብ ጉዞ አለ፣ ከዛም በላይ አካባቢ እና ድረስ የጎሳ እንደው አንስተን እንኳን ከሆነ መጨረሻ ላይ ራሱ የማኪ ዘፈን ሳይቀር እስካሁን ድረስ መሀል ላይ የለም ረፍት፣ እስካሁን ድረስ እየመጣ ነው እና እዛ አካባቢ የነበረው ትውልድ ጋርም እዚህ ጋርም ካለው ጋር አለ ግንኙነቱ።
አዎ።
አይከብድም ግን ይህን ያህል ጊዜ በርቶ መቆየት?
እውነቱን ለመናገር አንደኛ ጥበብ ትልቁ ነገሩ እሱ ነው። ሁልጊዜ ትራባለህ፣ ሁልጊዜ ትጠማለህ፣ ትፈልጋለህ፣ ትቆፍራለህ እና የሆነ ነገር ደግሞ ስታገኝ እዚህ ጋር በማን ላብራው፣ ምን አድርጌ ላምጣው ምናምን የምትለው ነገር አለ። እኔ በጣም ሙዚቃ አዳማጭ ነኝ። ይህ አዳማጭ ነኝ ስልህ ሙዚቃ መድረስ ሳልጀምርም በፊት ጀምሮ አዳምጣለሁ። አገባቤንም ልብ ብለው ከሆነ እንግዲህ Take Five አልበም ነው የመጀመሪያው 1992 አካባቢ ላይ እኔ ሰሞኛል እያልኩኝ ነው የመጣሁት። ከዛም መኮረጅ በደንብ አድርጌ ደግሞ ኮርጃለሁ። Mysterious Girl ን ሲዋለል ብዬ አምጥቼዋለሁ። ግን ያው ዜማ ላይ ፒተር አንድሬ ነው ያልኩት ዞሮ ዞሮ በባለቤት አዎ፣ ግጥሙን ግን style ኡንም ፈልጌው ምናምን ነገር አምጥቼዋለሁ። ይሄ ሙዚቃችን ቆንጆ የማይሆነው በቋንቋ ምክንያት ነው ወይስ አይደለም የሚለውን ነገር ያ ዘፈን famous ነው በዘመኑ Mysterious Girl፣ ግን ይኸው በአማርኛም ራሱኑ ዜማ እንኳን አድርገ ነው አሁንም አማርኛውም famous ነው። So የቋንቋ አይደለም ችግራችን። ያን ጊዜ trial and error ነው። የሆነ ነገር ትሞክራለህ፣ ታያለህ ምናምን ነገር እንደዛ ጀምሮ ማለት ነው። So በሆነ ዘመኖች ውስጥ ሁሌ ከሙዚቃው ጋር አብረህ ካለህ ሁልጊዜ የሆነ የሚቀዳህ፣ ሁልጊዜ የሆነ ነገር የሚያደርግ የሚያነቃህ አታጣም። እንዲህም ሆኖ ደግሞ ልጆችም ይወለዳሉ ደግሞ በየዘመኑ። አንዳንድ ጊዜ እነዛም የሚወለዱ ልጆች ደግሞ ለአንተ ሌላ ደም ይሆነዋል፣ ሌላ ወዝ ናቸው። ያኛው ደግሞ መልሶ አንተን ደግሞ በዛ ውስጥ ምን ስላለው ብለህ ደግሞ እንድታስብ ያደርጋል። ስለዚህ ያ energy አብሮ እስካለ ድረስ የሙዚቃ ኢንዱስትሪ ያው እንደምታውቀው ነው። ያን ያህል አንተን የሚያበረታ ምናምን ምናምን አይደለም። አብላጫው ጥበብን ያቆማት የጠባቢያኑ ልብ ብቻ ነው፣ የጠቢባኑ ልብ ነው። ግን በቃ ልባቸው አዲስ ሰሌዳ ሲያገኙ ለመሳል ቶሎ የሚል ሳል ያለ እንደ ቅድሙ በቃ እንደዚህ ነገር ይሆንባል።
ስለ ወጣት ካወራ አሁን በመንገዴ እየመጣ ከአዲስ ትውልድ ጋር አዲስ ደም እያገኘው መጣ ካልከ ውስጥ ከቀረጻ በፊትም እያወራን ነበር እና አንድ ሰው ሁል ጊዜ አጠገቤ ያለ እና ትልቅ ተስፋ የጣልኩበት እንደ ልጄም ነው እያልከኝ ነበር።
አዎ፣ እውነቱን ለመናገር ያልኩ ሁለት ሰው ነው። ግን አንዱ already ስሎ አደባባይ ላይ ቁጭ ብሏል። ብስራት ሱራፌልን ማለት ነው።
ብስራት ሱራፌል።
ሁለት ልጆች፣ አንዱ ግን አሁን ትልቅ ሰሌዳዬ ነው፣ ሰፊ ሰሌዳዬ ገና ብዙ ስዕል እስልበታለሁ ብዬ የማስበው ማለት ነው። እና ደግሞ ብቻዬንም አይደለሁም። የኔ እምነት ብቻ ሳይሆን አሁን የማወራው የአበጋዝም የአበበ ብርሃኔም እምነት ጭምር ነው። የኛው እሱ ደግሞ ዮናታን ንብረት ነው፣ ፋና አይድል ላይ የምታውቁትን ማለት ነው። በደስታ።
ዮኒ ወደ መድረክ ለጭብጨባ ጭብጨባ። እንደላመጣ
አባቴ።
እሺ አሌክሶ፣ እንግዲህ ዮኒ የጠራበት ምክንያት ንገረንና ማለት የፈለግከውን ነገር በል። እኔ ዛሬ ብዙ ባልል አሪፍ ነው።
ዮኒን በነገራችን ላይ ለመጀመሪያ ጊዜ ያገኘሁት የፋና አይድል መጀመሪያ እሱ ያሸነፈበትን ውድድር አበጋዝ ነበር።
ላምሮት ላይ
አዎ፣ የፋና ላምሮት አበጋዝ ነበር ሸላሚው። እና እኔ ደግሞ ያው ያን ጊዜ ኮሮናም ተራርቀ ምናምን አልነበረ፣ ብቻ ከጀርባ ከካሜራዎቹ ጀርባ ቁጭ ብዬ ፊት ለፊት እያዩዋቸው ነበረ። So የዛን ዕለት ነው እንደውም መጥቶም የመጀመሪያ ጊዜ ራሱ ሲጠራኝ ጋሼ ነው ያለኝ። ጋሼ ደግሞ እኔ ሰፈር ያሉት በሙሉ ማለት ነው ጋሼ ነው የሚሉኝ ከልጅነታቸው ጀምሮ እህቴን ጓደኞቿን በሙሉ። እና ጋሼ እንደው በጣም ነው የምወድህ፣ በጣም ነው የማደንቅ፣ አንድ ቀን ከአንተ ጋር ብሰራ ምናምን ብሎኛል። እንግዲህ ከዛ በኋላ የውድድሩም አሸናፊ ሆነ። እኔና አበጋዝ አብረን ሄድን ነው። አበጋዝ ሽልማቱን ሰጠው። ስንወጣ አንድ ነገር ብለነዋል። የእኛን ደግሞ ሽልማት ማለት ነው። እኛም ደግሞ የሆነ ነገር እንሰራለን ብለን ነው የወጣ ነው። ከዛ በኋላ የሆነ time ላይ ድጋሚ ተመልሶ ሲመጣ ወደ አዲስ አበባ የሆነ ስራ ጀመርን። አንድ ድጋሚ ደግሞ ሌላ ውድድር መጣ። ከዛ ውድድርም በኋላ አልበሙን produce እናደርጋለን በሚል እንቅስቃሴ ጀመርን። So አሁን ዮኒን የማስበው በቃ ቆንጆ ወረቀት አግኝቻለሁ፣ እጽፍበታለሁ ነው የምለው ወይ እስልበታለሁ የምለው ሰሌዳ እንዳገኘው ያህል ነው የሚሰማኝ። ብዙ ሀሳቦች አሉት። ደግሞ እንደ ልጅነቱ አይደለም፣ እንደ እድሜው አይደለም። ብዙ ይፈላሰፋል እና አንዳንዴ ይፈትንሃልም በጥያቄም የሙዚቃ ዳራው ዳታው ምናምን በጣም የራቀውን ነገር በሙሉ ብዙ ነገሮች አንዳንድ ጊዜ እንደውም እኔን ጋ ሁሉን ያውቃል ብሎ ሲደውሉልኝ ሁላ እደውልለታለሁ። ለሱም እንትንን የደረሰው የእንትናን የሂሩትን ዘፈን ምናምን ነገር 1964 ጥቅምት 5 ሊለኝ ሁላ ይችላል ነው የምልህ። የዚህን ያህል እንደዛ አለው እና እሱ እንደዚህ ሰሌዳ ላይ መሳልን ስለምወድ ለዛም የተዘጋጀ ልጅ ስለሆነ ስለዚህ አሁን ካሉኝ ልጆቼ ውስጥ እላለሁ የነገ ወርቆቼ እንቆቼ ከምላቸው ያው ካላወጣው በስተቀር ወደ አደባባይ ይህንን ነገር ራሱ ማለት አይገባም። That's why የነገ እያልኩ የተናገርኩት የዚህን ያህል ቦታ የሰጠሁት ልጅ ነው፣ ልጄ ነው።
የሆነ ምላሽ አለ?
አመሰግናለሁ።
ብቻ ነው። አሌክሶ እንዴት ትገልጸዋለህ አንተ?
አሁን እንግዲህ ቃላት ማሰባሰብ ይኖርብኛል ማለት ነው። በደንብ የተመረጡ ሊሆኑ ይገባልና አሁን ድንገት ስለተጠራው እዚህ surprise ሆኛለሁ በጣም። እና አንዳንዴ በሙያ ስትገናኝ ይሄ ሁልጊዜ መማር መማር ይሄ የአበጋዝ ቃል ነው። አበጋዙ ሁሌ የሚለው ቃል ነው። ሁሌ መማር ማለት ያለን ነገር ብቻ በቂ እንዳልሆነ እና ሁሌም ከምታገኛቸው ሰዎች፣ ከሚገጥሙህ አጋጣሚዎች ከነሱ ሁሉ መማር ያስፈልጋል፣ መማር ያስፈልጋል። እና በጣም ብዙ ነገር ብዙ ነገር ብዙውን በዚች ትንሽ ጊዜ ውስጥ እንኳን ብዙ ነገር ከአሌክሶ ተምሬያለሁ። ስለ ህይወት በቃ ስለ ብዙ ነገር እኔ አሁን እንደዚህ ብዬ መናገር ባልችልም ስለ ብዙ ነገር ሙዚቃ ነው በእርግጥ ያገናኘን፣ ግን በመጽሐፍቶቹ ዙሪያ
አባተ።
ብዙም መናገር እንትን አልልም፣ ግን ማመስገን የምፈልጋቸው ሰዎች በዚሁ አጋጣሚ ስለተጠራው አበጋዙ ክብረ ወርቅ፣ አበበ ብርሃኔ፣ አለማየሁ ደመቀ ማለት እኔ ልነግርህ አልችልም። ከምንም በፊት ከሙያ ከስራ በፊት ስብዕና፣ በጣም ጥሩ ስብዕና፣ መአት ልጆችን ያፈሩ፣ መአት ልጆችም ያፈሩ፣ እኛም ደግሞ የዚህ ትውልድ አካሎች ብዙ እየተማርን ያለ ነው እና ማመስገን እፈልጋለሁ። አመሰግናለሁ።
ያክብርልኝ አባቴ፣ እግዚአብሔር ይመስገን። እግዚአብሔር ያክብርልኝ።
እኔና አሌክሶስ ቅድም ስለ ግጥምጥሞሽ እያወራን ነበርና
እኔ አንተ ትምጣ አትምጣም አላውቅም እና የአዊ ማህበረሰብን ልብስ ለብሼ ከስከሲምባው እያልኩ እየጨፈርኩ ነበር። አስማማ ጋር ደውዬ ነበረ እና ደውዬለት ሰላም ኢትዮጵያ ነው የፕሮግራሙ ስምን እንዴት ልበል ሰላም ኢትዮጵያ በአዊ ቋንቋ በአገው ቋንቋ ብየው ከዛ ጻፈልኝ። ቲኒዮ ኢትዮጵያ ማለት ጤና ይስጥልኝ ኢትዮጵያ እንደማለት ነው እና ያንን መጠቀም ትችላለህ እና ልክ እሱ ከአንተ ጋር አሁን እሱን ሳየው ይሄን ስለብስ ተገጣጠመ። የዛ ሀገርም ልጅ ነውና የዛ ሀገር ልጅ ነው፣ የእንጀበራ ልጅ ነው ካልተሳሳትኩኝ።
ይቀራረባል።
እዛው አካባቢ ነው ብቻ የዛው አካባቢ ልጅ ነው። ይመለከተዋል። እሺ አሌክሶ ስለ ዮኒ መጨመር የምፈልገው ነገር አለ?
ስለ ዮኒ
እንዴት ግን መጣ? እንዴት አመጣኸው ግን?
ቅድም ነግሬሃለሁ። እኔ ሁል ጊዜ በአዲስ ልጆች አምናለሁ። ደግሞ የማምናቸው ልጆችን በጣም ወዳቸዋለሁ። የሚቀድመውም አማኑኤል ነበረ። ብዙ ጊዜ አጠገብ ያለ ዮኒ የግድ አሁን ስራ ስላለን አይደለም አብረን የምንሆነው። ስለዚህ የሌላም ሰው ስራ እየተሰራ ስቱዲዮም ካለው ዮኒ ጋር አብሬ እሆናለሁ፣ ይመጣል፣ አብሮኝ ይሆናል። ቤትም ከተቀመጥኩኝ አሁን መጽሐፌን እየጻፍኩኝ ነው። እንግዲህ ስቱዲዮ የሚሄድበት ነገር እንደ ድሮ አይደለም፣ አነስተኛ ነው። እንዲህም ሆኖ ግን አብላጫው ጊዜ አብሮኝ አለ። ስለዚህ ዜማ ባንሰራ ግጥም ባንሰራ እንኳን እዛው ጋር ባለው መንፈስ ውስጥ አንዳንዴ ላናወራም እንችላለን እኮ በቂ ነው። በቃ መንፈስ ስናወራም ስንጫወትም ስንጠያየቅም ባለው ጉዳይ ውስጥ ብዙ ጊዜ አለ እና አሁን ቅድም ያልኩህ የተወሰኑ ልጆች አሁን ካጠገብ የማይጠፉ ልጆች አሉኝ። ሌሎቹ ይጠፋሉ ማለት አይደለም። የኔም ፈቃድ ሆኖ የእነሱም ፈቃድ ሆኖ አሁን አጠገብ ያሉ ልጆች አሉኝ። So ከእነሱ ውስጥ አንዱ ነው። ስለዚህ ከአንዳንድ ደወልኩለትና ላስቅህ ዮኒ 1 ሰዓት ነው የቀረኝ፣ 1 ሰዓት ላይ እበራለሁ። ወዴት? ያው በቃ እንግዲህ የግድ የግድ ቻው ማለት ካለብኝ የምላቸው ጥቂት ሰዎች አሉኝና ከእነሱ ውስጥ አንዱ ነህ። አሁን የተወሰኑት ጋር ነው ያለሁት። አንተ የት ነህ? ከዛ እንዴ ማለት ወዴት ልትሄድ ነው? አይ በቃ ከሀገር ልወጣ ነው እና ከዛሬ 2 ዓመት በኋላ ነው የምመለሰው አልኩት። እሺ እኔ ያለው ሲል አይ በአንተ በኩል አልፌ ምናምን ቦታውን ሲነግረኝ ሄጄ pick አድርጌው ምናምን ሁላ የምናወራው ማለት ነው። እና ዘፈን ሁላ ዘፍነዋለሁ። ለምሳሌ እናንተ ጋር 20 ደቂቃ አርፍጄ ነበረ አርቆ ማሰቢያ እያለ አእምሮን ሁላ ዘፈንኩት። እኔ ስዘፍነው ቀጠለልኝ እሱ ዘፈንን። እኔ ስላለሁበት ነው የማወራው፣ ግን እሱ እስካሁን ድረስ እንደዛ ነው የሚያስበው እና በጣም በቃ ልቡ ተሰምቷል፣ ተሰብሯል። Already በቃ የሆነ ቦታ ልሄድ ነው ማለት ነው። ከ2 ዓመት በኋላ ወደ ኢትዮጵያ ላልመለስ እሱ ልብ ውስጥ ያለው የነገርኩትም ያንን ነው። እና maybe እንግዲህ አላቅም፣ መጀመሪያ አምኖ ይሁን አይሁን አላቅም፣ ግን እኔ ጋር አምኗል። Plus ከገባም በኋላም እሱ ነው የሆነው እና በቃ እስቲ ቆይ መጀመሪያ እዛ ቦታ ደርሰን ከዛ እንመለሳለን ምናምን አልኩት ማለት ነው ለጓደኛ ይዞን ለሚመጣው እሱም ተስማምቷል ከኔ ጋር። ከዛ እንደዛ እያለ ከዛ በኋላ ግን ዘፈኖች መዝፈን መዝፈን ጀመረ ጮክ ብሎ እና ዮኒ ድምፅህን ለማንኛውም ልቅረጹ አልኩት። እንደውም አንድ ዜማ እዛው እያንጎራጎርኩ አዲስ ዜማ ሰርቻለሁ ሁላ እሱን እዛው በቴሌግራም ላኩለት መኪና ውስጥ እንዳለን አሁን እና ያም ዘፈን ልክ የኔን ነገር እውነት የሚያስል ነገር ነው አዲስ ዜማው። ከዛ እሱ ደግሞ የሚዘፍንልኝ ዘፈኑ በሙሉ በቃ እንዴት ያህል እንደሚያከብረኝ፣ እንዴት ያህል እንደሚያቀኝና እንዴት ያህል እንደሚወደኝ ሁላ የሚናገሩ ናቸው። ምክንያቱም በቃ ሊሄድ ነው ስል በእኔ መሄድ የሚጎልን ነገር well እንዴ ደስ ይለኛል። የማጎል ከሆነማ አለኝ ማለት ነው የሆነ ነገር እግዚአብሔር ይመስገን እንደዛ ከሆነ እኖራለሁ። የማጎል ከሆነ እና እነዛ ስሜቶች የነገሩኝ okay ምናምን የሚያስብሉኝ ነው። እና ሁሉንም ደግሞ አንዱን መጨረሻ ላይ እንደውም ቪዲዮ አለማድረግ ይሄን ነገር ያናዳሉ ብዬ አንድ ላይ እንደውም በቃ እንዲህ እያየሁ ምናምን ነገር ብየው ቪዲዮ ላድርጌ ሰጥቼው በቪዲዮ ላይ እየዘፈናቸው የቴዎድሮስ ታደሰን ዘፈን የእንትንን ዘፈኖች ሁላ ግን ከሱ ልብ ወጥቶ የተዘፈኑ ዘፈኖች በሙሉ ከኔ መሄድ ጋር በተያያዘ የውስጤን የኔን ቁጭት የሚያወሩ የእሱንም ቁጭት የኔን ደግሞ ተስፋዎቼን አላማዎቼን ያልኳቸውን አንዳንዶቹም ግን እኮ የሚል ነገርም ያላቸው እነሱም በሙሉ ነው እና አሁን ይህ surprise እኮ በዛሬው ብቻ አላለቀም። ገና እነዚህ ሁላ ብዙ የሚተረጎሙ ነገር አላቸው።
ይቀጥላል። ስራ እየሰራ ነው የጠፋ ወይስ ምንድን ነው? የመጨረሻ ከዛ እንሸኛለን።
አዎ፣ ስራ እየሰራሁ ነው። ከቅድምም ሲጠቀስ ነበር ከአበጋዙ ጋር፣ ከአበበ ብርሃኔ፣ አለማየሁ ደመቀ፣ እነዚህ ዋናዎቹ ናቸው። ሌሎችም ልጆች አሉ። አዎ፣ የተለያዩ ስቱዲዮዎች ነው እና እየሰራሁ ነው። በደንብ ጥሩ አልበም እያዘጋጀሁ ነው። ከነዛም ውስጥ አለሁም ለማለት የተወሰኑ ስራዎችን ለመልቀቅ አስበናል። እንግዲህ ወደፊት የሚሆነውን አብረን እናያለን።
ነጠላ ዜማ እንጠብቃለን ማለት ነው።
አንድ ሁለት ቆንጆ ነጠላ ዜማዎች ጠብቁ፣ ታሪካዊ መሆን የሚችሉ።
አዎ፣ ጊዜ ወሰድኩት እንግዲህ ታጭቶ እስኪመጣ ነው ነገሩ። በጣም እናመሰግናለን። ድንገት ነው ያመጣን፣ ግን አክብረን ስላገባ በጣም እናመሰግናለን። እሺ፣ በጭብጨባ ሸኙልኝ ዮኒ።
አመሰግናለሁ።
ሰላም ኢትዮጵያ።